በዛ ልጆች ወልዳ መጣችና በላሳድግ ሰራተኛ እኔ እቀጥራለሁ አለችኝ። ተኬንያ አምጥታ ልጅህን አውጣና ጣል አለችኝ። ልጅ ዩኒቨርሲቲ ተዘግቶባታል። መናገር የተሳናት ነች።
እሷ ለምንድን ነበር ማሳደግ ያልቻለችው ልጆቿን?
ሰውየው ለካ ልጅነቷን አውቆ በግድ ወስዶ በር እየዘጋባት ነው የሚውለው ናይሮቢ ውስጥ። በግድ ወንድ አንቆ እንደፈለገው አደረገኝ። እኔ ልጅ ነኝ፣ ተማን እንደወለድኳቸው አላውቅም። ስማቸውም በአባቴ ነው አለች። ስማቸውም በእኔ አርጋ ልጆቹን መልስ የሚሰጣቸው አጡ። ልጆቹ ገና 9ኛ ክፍል ናቸው በዚህ እድሜያቸው። አንተ እዛው እንትን በል እንጂ ተከታተል እንጂ እኔ አያገባኝም ነው ያለችኝ። እሷ አሁን ያገባችው ባሏ አልሰማም። እነኝህ ልጆች መወለዳቸው ለመንገር ፈራች። ይሁት እኛ የምንሸገር መንገራችን እኮ አይቀርም ዞሮ ዞሮ እንደ እውነት ነገር ነው።
እናንተን ስላላገኙ ነው እንጂ ፍለጋ መጥተዋል አደለ ልጆቹ?
እንደው እነሱን አይቼ ማግስቴ ብሞት እኔ አይቆጨኝም።
እንደምን አሉ?
እግዚአብሔር ይመስገን።
ደህና ኖት?
እግዚአብሔር ይመስገን።
እንኳን ደህና መጡ።
እግዚአብሔር ይመስገን። እንኳን ደህና አገኘኋችሁ እናንተ ነው።
ተዋወቁልን።
እሺ።
ስሞትን ማን ልበል?
ደጉ ሲሳይ ሙላቱ።
አቶ ደጉ እንደምን ኖት?
እግዚአብሔር ይመስገን ደህና ናችሁ? መሰረት በዙ።
መሰረት በዙ በደንብ ይዘውታል።
አዎ።
አዎ። ደጉ ሲሳይ።
አዎ ሙላቱ።
ህይወት ኑሮ እንዴት ነው?
ህይወት ኑሮ ደህና ነው፣ እግዚአብሔር ይመስገን ደህና ነው። አንዳንድ ጊዜ አሁን ሽምግልናውን መሰል ያመኛል። ብቸኛ ነኝ። ኑሮዬም ልጆች እናት ሞታብኝ ቆይታለች። አሳይሻለሁ ኋላ ትንሿ ልጅ አሁን ዘንድሮ ትምህርት ቤት ዩኒቨርሲቲ ጨረሰችልኝ። እናቷ ወልዳት ሞታ በበሽታ ኖሮ ኖራ ልጅቷ ትልቅ ሆና መስማት የተሳናት ነች።
ልጆት?
አዎ፣ ወንድሟም መስማት የተሳነው ነው። የእሷ ታላቅ ሶስት ልጆች ናቸው ያሉኝ። አንደኛዋ ትልቋ ኬንያ ነው የምትኖረው። እነኝህ ልጆች የወለደች እሷ ነች ትልቋ።
የልጅ ልጆቾት ናቸው?
አዎ። እና ስራ ፍለጋ እናታቸው ከሞተች በኋላ ተማሪ ተይ ስላት የሶስተኛ ክፍል ሆና ጠፍታ ኬንያ ያገባችብኝ። ስትርቅብኝ አይ ምን አደርጋለሁ አልኩና ሁለቱን አሳደግኩኝ። እነኝህ መናገር የተሳናቸውን እነሱን ደግሞ ሁለቱንም የውጭ ድርጅት ህፃናት ተገኘልኝና መናገር የተሳናቸው ስለሆኑ ሁለቱንም አስተማራልኝ የውጭ ድርጅት። በዛ ልጆች ወልዳ መጣችና በላሳድግ ሰራተኛ እኔ እቀጥራለሁ አለችኝ። ተኬንያ አምጥታ እንዴት አድርጌ እናንተን እኔ ያለ እናት አሳደግኩኝ፣ አንቺ ደግሞ የወለድሽውን አሳድጌ፣ እኔ የቀን ሰራተኛ ነኝ፣ ስራ ሳገኝ እሰጥሻለሁ። ይህንን ነው እኔ የምረዳሽ። መንታ ልጅ ሰራተኛዋ ጥላ ብትሄድ ምን ላደርግ ነው? ህፃን ልጆች ማሳድገው በአመታቸው ነው ያመጣቻቸው። እነኛን ልጆች እንዴት እናድግ ሲባል ድርጅት አዲስ አበባ ሰው በሰው ተገኘና ተደወለ። ህፃናት መዋዕል የምታሳድግ ሴትዮ አለች። 4 ኪሎ ነች። ወይዘሮ አስቴር ፍስሐ ትባላለች። መንታ ናቸው። አዎ አምጡልኝ አለች። ተዘበኑ በሽታ ያኔ ኤድስ ነበረ በ97 በሽታው ተዳኑ ተመርምረው ልጆቹ ውጭ ነው የሚወጡ። ችግር ካለ እዚሁም አስተምራቸዋለሁ ብላን ደስ ብሎን እሷ ልጅቷ ብቻዋን መጥታ መሳፈሪያ ችግር ስለነበረብኝ ሞያሌ ነው ያለሁት የቀን ስራ እየሰራሁ መጥታ ሰጥታ ሞያሌ ተመልሳ መጣች። እሷ አዎ።
እናትየው ማለት ነው። እሷ ለምንድን ነበር ማሳደግ ያልቻለችው ልጆቿን?
ትንሽ ነች፣ የ14 ዓመት ልጅ ነች እኮ ወለደቻቸው። አዎ መንታ ልጅ ወለደች። ለዛውም ፈረንጆች ረድተዋት ነው የወለደችው። ትሞት ነበረ። አገዟት። ቀይ መስቀል ፈረንጆች አግኝተው ሶስት ፈረንጆች አሁን እነሱ ረዱልኝና ካስረገዛ ክፍል ጠፍታ ነው የወጣችው። ሰውየው ለካ ልጅነቷን አውቆ በግድ ወስዶ በር እየዘጋባት ነው የሚውለው ናይሮቢ ውስጥ። ማታ ይመጣ ይከፍትና ለሽንት እወጣለሁ አለች። ወደ 7 ነው አካባቢ አመት ማነው እርግዝናው ሲደርስ አንድ ቀን ችላ ሲልላት ጠፍታ ወጣች ከዛ ግቢ። ቀይ መስቀሎች ያገኙና ይቺ ልጅ ነፍሰ ጡር ነች ልጅ ሁና እናስገባተኛ እንርዳት ብለው በግላቸው ሶስት ፈረንጆች ጠሩና መኪና ውስጥ አስገቡኝ አለች። አስገቡኝና እነኚህን ልጆች አንቺ ነፍሰ ጡር ስለሆንሽ አሳዝነሽን ነው እኛ የምንረዳው ቀይ መስቀል ፖለቲከኛ ጥገኛ የሆነ ነፍሰ ገዳይ የሆነ ነው፣ ጤነኛ ሰው አናስገባም፣ እኛ በግላችን ነው የምንረዳሽ ብለው ሲረዷት ኖሩ። ቁጭ ብዬ ምግብ ይመጣልኛል፣ ልብስ ይመጣልኛል። ብቻ ሲረዱኝ፣ ሲያስመረምሩኝ፣ ሲያሳክሙኝ መንታ ልጅ ነው የያዘች እኮ ይቺ ልጅ አሏቸው ዶክተሮች። ፈረንጆች ለየት ያለ ነገር ስለሚወዱ ተጠባበቁ። ወለደችላቸው። መንታ ተወለደ።
በ14 ዓመቷ መንታ ልጅ በጣም ከባድ ነው።
አዎ፣ ኧረ በጣም ከብድ ነው። ተሞት ነው ያዳኑልኝ። አሁን ያ የወለደ ክፍል መጥቶ ሳይጠይቃት የት ደረስሽ እያለ ያለችበትን እያወቀ መጨረሻ ላይ አንቺ ገነት ይሏታል። አቤት። እንግዲህ መንታ ልጅ መውለድ ማለት ቀላል አይደል። እኛ አመት ረዳንሽ፣ ልንቀየር ነው። በ3 አመት ነው የምንቀየረው። ሞግዚት አድርገን ይዘንሽ እንሂድ ይሏታል። እሺ ትላቸዋለች። Process ኧን እንደጀመሩ በየመስሪያ ቤቱ እየዞሩ ይሄ የሚያስፈልጋል አይደለ? ያንን እየጀመሩ እያሉ ልትወጣልህ ነው ይልና ተካምቦ ወጥቶ አንድ ሰው ወሬ ያወራዋል። ለካ የእሷን ሁኔታ የሚከታተላል። ይመጣና ይከሳቸዋል ፈረንጆች። ያስረገዘ ክፍል ማለት ነው። እኔ አላውቅም።
ያስረገዘ ክፍል ማለት ያስረገዘው ሰው።
አዎ፣ መጥቶ ይከሳቸዋል። ሚስቴን ይህን ነው የምትወስዱ ብሎ፣ እሺ ፎቶ አምጣ ይሉታል። የለኝም የእሷም ፎቶ። እሺ ጋብቻ በሃይማኖት በኩል አለ አንድ በማዘጋጃ፣ ሁለተኛው ጋብቻ አለ። ሶስተኛው ደግሞ በምንም ይሁን በምን ፎቶን አምጣ ብንልህ እምቢ ብለህናል። በማዘጋጃ ጋብቻ፣ በሃይማኖት ጋብቻ ስላለ ፎቶንም አምጣ ብንልህ ስለሌለህ አንተ ጥሩ ሰው አይደለህምና እኛም መክሰስ አትችልም ብለው ፖሊስ ይጠሩና ተኬንያ ያሳስሩታል። ምንም መረጃ የለህም ብለው ከታሰረ በኋላ መኪና ላይ ነው የሚሰራው፣ ትኬ ቆራጭ ምናምን ነው። አሁን ታሳሰሩ በኋላ ኬንያ ላይ ያሳሰረ ሰው ነው የሚያስፈታ፣ ሌላ ሰው አያስፈታ። እባካችሁ ብለው ሽማግሌ ተልከው እናንተ ልትወጡ ነው አሉ። ይህን ልጅ ከእስር ቤት አውጡ፣ መኪና ላይ ነው የሚሰራው፣ ነጋዴ አይደለም ምን አይደለም፣ እና እባካችሁ እርዱት አሁን ብለው ሲለምኗቸው እኛ እንደሱ አይደለንም፣ እንዲህ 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 እኮ ነው ልጅቷ ወልዳ እስካሁን ወልዳ ያልጠየቃት ሰውዬ አሁን መጥቶ ሲከሰን እኛም ነገሩ አዲስ ሆኖብን ነው፣ እኛም መሄጃችን ደርሷል፣ በሉ ሂዱና ከእኛ ጋር ነው ብለው ፖሊሶቹን ይጠይቁና ያሳሰርነው ሰውዬ አምጡ ብለው ያመጡና እሷ ጋር ከእሱ ነው የወለድሽው ይሏታል። አላውቀውም አለች። ሰማችሁ? አዎ ሽማግሌዎቹ ሀዳኛን ለምን ይከሰናል አሉ ፈረንጆቹ። አይ ተሳስቷል፣ ይቅርታ አድርጉለት፣ ልቀቁት በቃ አሉ። እሺ በጣም እንግዲህ ጥሩ ከእሱ አልወለድሽም? እኔ አላውቀውም፣ ሴት ልጅ ነኝ፣ እናቴ ስትሞታብኝ ስራ ፍለጋ መጣሁኝ፣ በግድ ወንድ አንቆ እንደፈለገው አደረገኝ። እኔ ልጅ ነኝ፣ ተማን እንደወለድኳቸው አላውቅም፣ ስማቸውም በአባቴ ነው አለች። ስማቸውም በእኔ አድርጋ ልጆቹን ያው የኢትዮጵያ ኤምባሲ ሂጂና መልቀቂያ መውጫ ወደ ኢትዮጵያ አጸፊና ይዘሽ ልጆችሽን ሂጂ ይሉና ይመክሯታል ከካምፕ። እነሱ ፈረንጆቹ ደግሞ ልብሳቸውን ምግባቸውን ለልጆቹ ሰጥተው እስካሁን አግዘናሻል ብለዋል። ቅያሬያቸው ስለመጣ ሄዱ፣ ትተዋት እንወስድሻለን ያሉት። እሷ ከኢትዮጵያ ኤምባሲ እነኚህ ልጆች ወልጄ ነው አገሬ ልገባ ነው ስራ ፍለጋ ነበር የመጣሁ አልቻልኩም፣ እነኚህ ልጆች ወልጄ ስትለው የኢትዮጵያ ኤምባሲ ደግሞ ልጆች የለኝም ስጪኝ እኔ አሳድጌ አስተምራቸዋለሁ ቢላት እምቢ አለች። ሳንቲምና ደብዳቤ ጻፈላት፣ ይዛ ወደ እኔ ጋር መጣች እና ልጅ ወልዳ መጣች። እንዲህ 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 ነው አሉ ሽማግሌዎች። እንዲህ እኔ እስካሁን ያለ እናት አሳድጌያለሁ።
እርሷ አያውቁም ነበር መውለዷን?
አላውቅም። እኔ የወለድኳቸው ልጆች እናታቸው ሞታብኝ እንዴት እንዳሳደግኩኝ ታውቃላችሁ። አሁን መንታ ልጅ እንደገና ኬንያ ተመልሼ ስራ ሰርቼ ለአንተ ብር እልካለሁ ሰራተኛ ቀጥሬ የምትለኝ እኔ አላምንም። መንታ ልጅ ይቺ አንዷ ልጅ ትንሿን ሳሳድግ ያየሁትን ስቃይ ነው ያውቃለሁኝ። እና እባካችሁ ተወኝ፣ እኔ የቀን ስራዬን ሳገኝ እሰጣታለሁ ሳንቲም፣ እሷ የወለደችን ደግሞ ታሳድግ፣ በቃ ይሄ ነው ስላቸው።
እርሶ የት ነበር የሚኖሩት ያኔ?
ሞያሌ ነው፣ ቅርባችን ስለሆነ ነው ጠፍታ ወደዚያ ገባችው። አሁን እንደዚህ ከሆነ የውጭ ድርጅት ቢሰጡ እነኝህ ልጆች ተባለ። እንዴት ወሬ ነው የምሰማው፣ ፈረንጆች ሞልቷል እኮ እርዳታ የሚሰጡ ተባለ። እሺ አለ ይሻላል አለ። አቤሎ አንድ ወንድም እዛው ደወለና እንትን ትንሽ ስልጣን ያለው ስለሆነ አስተዳደር ስለሚሰራ የእርዳታ ድርጅት ጠየቀ። የስንት ዓመት ናቸው ብሎ ሲጠይቅ የ1 ዓመት አሉት። የ1 ዓመት ልጅ አንቀበልም 7 ዓመት ካልኖር አሉና እምቢ አሉ እነሱ። እሺ እንዲህ አይነት ሴት አለ ተብሎ ይቺ ሴትዮ ተገኝታ ተደወለና ሲጠይቃት መንታ ከሆነ አምጡልኝ፣ ከዚህ ከኤድሱ በሽታ ነፃ ከሆኑ ከእናታቸው ጋር ተመርምረው ወደ ውጭ ልካቸዋለሁ፣ ችግር ካለ እኔ እዚሁ ረዳቸዋለሁ አለችና ልጅ ከህፃናቶቿ ጋር ተላከች። መናኸሪያ ሄዳ በመኪና ተቀበለች። ሴትዮዋ ስታስመረምር ነፃ ሆኑ። ውጭ ደወለች፣ መጡ ወሰዷቸው። በዚህ እድሜያቸው ማለት ነው።
ሴቶች ናቸው።
አዎ ሁለቱም ሴቶች ናቸው። በዚህ እድሜ ሄዱ። አሁን ሲሄዱ በኤጀንሲ ነው ያለችኝ፣ እሷ የነገረችኝም እኔ አብሬ አልመጣሁም። እናንተ ከኢትዮጵያ ህፃን ትወስዳላችሁ፣ በዚህ እድሜያችሁ አርጅታችኋል ብለው ሲጠይቋቸው ምን እናድርግ ብራችንን፣ ሴት ልጅ እንፈልጋለን፣ መንታ ይኸው አገኘን ልንወስድ ነው፣ እናሳድጋለን፣ እናስተምራለን። 18 ዓመት ድረስ አስተምረን ማን ነው አሳድገን አስተምረን እናመጣለን እናሳያቸዋለን አሉ። እሺ ተባባሉ። በዚህ ተዋውለው ፍርድ ቤቱ የቱ እንደሆነ እኔ አላውቅም። እሷም ለእሷ አዲስ አበባ እንግዳ ነው ልጅቷ ሰጥታ እኛ ጋር ሙያ ላይ መጣች። ይህንን አጫወተችን። እንግዲህ አሁን አንተ ተከታተል አለችኝ። ውክልና ሰጥታኝ እኔ መከታተል ጀመርኩ። በአመት ፎቶ ይላክልን ነበር። ሲላክ ሲላክ ቆይቶ ይሄንን ሳይልኩ ይሄንን ላኩ። በአመታቸው መኖሪያ ቤታቸው ነው የነሱ ያሉ ሴትዮዋ የምትለኝ ነው እኔ ያላየው። ከዛ በኋላ ደግሞ ቀጥለው ብዙ ፎቶ ነበረኝ፣ ያንን ይዤ አልመጣሁም። ይሄንን ላኩ። አደገዋል።
ኦ ስንት ዓመት ሆናቸው ማለት ነው?
አሁንም 18ኛቸውን ጨርሰዋል። የዛሬ 4 ዓመት ነው ይሄ የተላከው። ከዚህ ወዲያ መጥተው የሄዱት የዛሬ ዓመት 4 ዓመት ስለሆነ ፎቷቸው ተቆራረጠ። እነሱም ጠይቀው ተስፋ ቆረጡ መሰለኝ፣ አላውቅም እንግዲህ ችግራቸው። አዎ እና ተነስተን እነኚህ ልጆች ፎቶ ከላኩ በኋላ 4 ዓመት መጥተው ከሄዱ ካጡ በኋላ እዚህ አዲስ አበባ ሴትዮዋ ጋር አሳዳጊዎቹ ጥሩ ሰዎች ናቸው።
የት መጡ? ልጆቹ መጥተው ነበር?
ይዘው መጡ ሊያሳዩኛል።
እሺ።
ሲመጡ ሴትዮዋ እንዲህ አደረገች። ስልክ ጊዜ ሁል ጊዜ ሲጠይቁኝ እኔ ስልክ እሰጣለሁ። የእኔን ይቺ ነው ስልኬ፣ ሌላ ስልክ እንኳ ቀይሬ አላውቅም። ስልካቸው ጠፍቶብኛል አለች ሴትዮዋ። ልጆቹ እኔ ሻሸመኔ ቀረብ ያልኩት ከሞያሌ መጥቼ እነኝህን መናገር የተሳናቸው ልጆች እያስተማርኩ ስለሆነ ራቀኝና ሻሸመኔ መኖር ጀመርኩኝ። አመት በዓል ሲሆን ስደውል ይፈቀድልኛል ለእሷ፣ ሌላ ጊዜ አልደውልም፣ ትከለክልኛለች። ስራ ላይ ነኝ እንዳይደውሉ ትለኛለች። አመት በዓል ሲሆን ደወልኩና እንኳን አደረሳችሁ ስላት የገነት አባት ልጆች እኮ መጥተው ሄዱ አለች። ምን አለ ብታሳይኝ ታዲያ ወይዘሮ አስቴር ፍስሐ ምን ችግር አለ ብታሳይኝ ብላት ስልኩ ጠፍቶብኝ ነው አለች። ደህና ናቸው ግን? አዎ ደህና ነው አለችኝ። አዘንኩኝ። ምን አለ ስሜን ብትመዘግቢው ጠፍቶብኝ ነው አለች።
የእነሱስ አድራሻ አለ?
የለም አልሰጠና ላይ ሴትዮ አይዞት የገነት አባት 18 ዓመት ድረስ ጥርሶን ነክሰው ጠብቁ፣ እኔ ፎቶ እሰጣታለሁኝ። ከ18 ዓመት ሲደርሱ ነው የማስተዋውቆት። ከዛ ወዲህ አድራሻ እንዳይጠይቁኝ ብላኝ ትቻለሁ። ብቻ ፎቶ አለ ስትለኝ መጥቼ ወስጃለሁ። አሁን መጨረሻ ላይ መጥተው ከሄዱ ወዲህ ፎቶ አቆመ። ምን ይሄ ነገር ቆመ ስላት እኔ እንጃ ደህና ናቸው ግን ደህንነታቸውን ነው የምሰማው እያለችኝ ፎቶ አንዴ ወላጆች ላኩ ብለዋል አለችኝ። አሁን አድርጋ የማታውቀው እሺ አልኩና እናታቸው መጥታ ወንድሟና እህቷን ለመጠየቅ ትምህርት ቤት ሆሳዕና ስለሆነ ድርጅት የሚያስተምርልኝ አንድ ዓመት መጣች። ሁለት ልጅ ወልዳ አሁንም ሌላ ባላግብታ ነው አሁን በስርዓቱ ፎቶዋ አንድ ላይ ይሄን ተነሳን እዛ ትምህርት ቤት ውስጥ ይሄ ወንድሞቿም እህቷም እነኝህ ናቸው፣ ሶስት ናቸው ልጆች። ይሄን ተነስ ይሄን አምጣ ያለችኝ አብረን የተነሳ ነው። ትላከው አትላከው አላውቅም። ሴትዮ ብቻ አምጣ ብላኝ ለእሷ ሰጠሁ። አሁን ፎቶ ጠፋ ጭራሹን። ከዛ ወዲህ ዝም አልኩ። እኔም ብቻ ሰላም እያልኳት ዝም አልኩኝ፣ ዝም አልኩኝ። በአምባ ግን እጠይቃለሁ፣ መጥቼ ቢሮዋም እጠይቃለሁኝ። እንደዚህ ቆየንና መጨረሻ ላይ ወይዘሮ አስቴር አልኳት፣ ወይ የእኛን አድራሻ ብትሰጫቸው ለልጆች፣ የእነሱንም አድራሻ ለእኛ ብትሰጪ፣ እኔ እንግሊዘኛውን አላውቅም። የተማረ ክፍል አሁን ሞልቷል ሰፈራችን። ልጆችም ትንሽ ትንሽ እየተማሩ ነው። በጽሁፍ እንዲገናኟቸው ምን አለ ቢጠይቁ ቋንቋቸው ስለሆነ እነኚህ ልጆች እንግሊዘኛ እኔ ስለማላውቀው ምን አለ አድራሻ ብትሰጪ። የገነት አባት እንዲህ አይነት ቋንቋ ሁለተኛ እኔ ጋር እንዳይናገሩ አለች። ተቆጣች። ተውኩ። 18 ዓመት ሞላና አሁን አልደረሰም እንዲ አልኳት። የዛሬ ዓመት መጀመሪያው ዛሬ ዓመት ላይ ማለት ነው። አሁን 18ኛ የመጨረሻ ነው። በዛ ዓመት ነው የወጡት። ትክክል ደርሷል አለች። ታዲያ አሁንም አድራሻ ለምን አትሰጪን? ለምን አታገናኘኝ? አላገናኛችሁ ረፉና ቁጭ በሉ አለች። ይኸው ነው። አዎ ፎቶ ሲመጣ ብቻ ስጦታል። እሺ 4 ዓመት ከቆየ በኋላ እነኚህን ፎቶች ደግሞ አሁን ላከች። አሁን ቅርብ ጊዜ ተደብዳቤ ጋር ይሄ ነው። አርጅተዋል ሰዎቹ። አሁን መሀል ያሉት ባልና ሚስት ናቸው። ዳርና ዳር የኔ ልጆች ናቸው። እነዚህ ሽማግሌዎች ካልኖሩ ፎቶቸውን እኛም አናምንም፣ ሌላ ቢሰጡን ነው። ሽማግሌዎች ናቸው እኛ መመሪያቸው የወሰዱ አናውቃቸውም፣ አያውቁም።
እንጂ ልጆቾት
አዎ እንዲሁ በፎቶም ቢሆን ሰዎቹን ነው ምልክት የምናደርገው። ይሄንን ዘንድሮ ላኩና ኑና ውሰዱ አለች። መደወል ሁሉ ትቼ ነበረ።
የት ሀገር ነው የሄዱት?
በፊት አውስትራሊያ ነው አሉ። አሁን ደግሞ ኔዘርላንድ ነው ስዊዘርላንድ፣ ሁለቱ ጋር ነው አሉ የሚባለው። ደብዳቤ ከዚህ ፎቶ ጋር ይሄ መጣ። እዚሁ ላይ ነው የሚናገረው። ከዚህ በፊትም ሪፖርት አድርገን እንደዛው ነው ብላ ይሄንን ደብዳቤ አሁን ከዚህ ፎቶ ጋር ላኩ። ይሄ ነው። አሁን ሰዎቹ አርጅተዋል፣ አርጅተዋል።
ስማቸውን ማን አሏቸው?
ሲወጡ ተቀይሯል። አሁን ሲወጡ ትሬሲ ደጉ፣ ቴሲ ደጉ ነው የሚባሉት። አሁን ደግሞ ሌላ ነው። ቲሃና አናና ቲሃ የአባትም ስም የለም። አሁን እዚህ ላይ ደግሞ ስም ሲቀየር ይሄው እዚሁ ላይ ነው የሚናገር።
እሱም አሳዳጊዎች ናቸው የሚሆኑት።
እኔ እንጃ፣ እኔ አላውቅም። እንግዲህ እንትኑ አልገባኝም። እና እነኚህ ሰዎች ሽማግሌ በጣም አርጅተዋል። በፊት ይዘው ሲሄዱ ሌላ ፎቶ ስላለኝ ነው። ይሄ ነው የሰዎቹ። ይሄ 4 ዓመት 5 ዓመት ሆናቸው ነው የተነሱት። አዎ ይሄ ነው። አሁን ደግሞ ይሄው እዚህ ጋ እኚህ ናቸው እነሱ።
አንድ አይነት ናቸው መልካቸው።
አንድ መንታ ናቸው። ትንሽ ይቺ ወፈር ትላለች ትንሽ። አሁን ትልቅ ሰው ሆነዋል። አሁን ምንድን ፌስቡክ የምትሉትን የዛ አይነት ወጣቶች ለቀቁ። ባለፈው ሰሞኑን መልስ የሚሰጣቸው አጡ። ልጆቹ ገና 9ኛ ክፍል ናቸው በዚህ እድሜያቸው። ከዛ በወዲህ የወለደቻት ልጅ አሁን 8ኛ ክፍል ደርሳለች። ቅድም የደወለች እሷ ነች። ይገርማል። እንደ አጋጣሚ ቆይታ እና 8ኛ ክፍል ደርሳለች አሉኝ። ልጆቹ አልተማሩም። አዎ።
የትኛው እነኚህ?
አይደለም፣ የእነኚህ በኋላ የተወለደች አግብታ 4 ዓመት ነው 3 ዓመት ይበልጣል።
ምን ትላለች እሷ ግን ስለ ልጆቿ?
አንተ እዛው እንትን በል እንጂ ተከታተል እንጂ እኔ አያገባኝም ነው ያለችኝ እሷ። አሁን ያገባችው ባሏ አልሰማም። እነኚህ ልጆች መወለዳቸው ለመንገር ፈራች። እኔ ልንገረው ሽማግሌ ይዤ ችግር የለውም እኮ ልጅ መውለድ ኃጢአት አይደለም ብላት አትጠይቅ፣ ቆይ አሁን ገና ነው አለች።
ታዲያ
የሰውን ትዳር አልበጠብጥም ብዬ ዝም አልኩ።
ይሄንንስ ቪዲዮ ሲያዩ?
ይሁት እኛ የምንሸገር መንገራችን እኮ አይቀርም። ዞሮ ዞሮ እንደ እውነት ነገር ነው። እና እዚህ ደረጃ ላይ ነው የደረስነው። እኔ አሁን ሳልሞት ከልጆች ጋር እንዲተዋወቁ ነው የምፈልገው። ምንም አልፈልግም። ብዙ ጓደኞች፣ ብዙ ጎረቤቶች አሉኝ። እነሱ እየረዱኝ እኖራለሁ። በአናጺነት ነበር የምሰራው። አሁን አንዴም ከቤት ላይ ወደቅኩና ያመኛል። አሁን ነርብም ተምሎ እያመመኝ ነው። ምንም አልሰራም። እግዚአብሔር ያኖረኛል እንዲሁ በባዕዳ ዘመዶች፣ ዘመድም የለኝም። በቃ እንደዚህ እዛ አይነት ደረጃ ላይ ነው ያለሁት። ጎረቤቴ ነች አሁን አንቺን ተከታትላ ለዚህ ያደረሰችኝ ራሱ። ጎረቤቴ ተከራይቻት ትንሽ ክፍል እምኖራለች። እሷ ተከታተለኝ በጣም ሰው ተቆጭቶ ስለ እኔም ይኖራል። ይገርምሻል። እና ሴትየዋ እንደዚህ እያደረገች ስለሆነ ተሴትየዋ ጋር ተስፋ ቆርጫለሁ። አድራሻ ስለከለከለችኝ እኛንም ስለማትሰጥ እና ለዚህ ነው አንቺን አስቸግረን እዚህ የደረስነው።
እንግዲህ ይህንን የሚመለከቱ በተለያየ የዓለም ክፍል ላይ የሚገኙ የሸገር ኢንፎ ሚዲያ ተከታታዮች የሚችሉትን ያግዛሉ፣ ይረዳሉ። ያለውንም አድራሻ በውስጥ መስመር እንሰጣቸዋለን። ያው ግላዊ የሆኑ ጉዳዮች ሚዲያ ላይ መውጣት ስለሌለባቸው ነው አድራሻና መሰል ነገር። ግን እርስዎ በጠቀሱበት እንግዲህ አውስትራሊያ፣ ኔዘርላንድ አካባቢ የሚኖሩ ኢትዮጵያውያን በአድራሻው መሰረት አግኝተው ያነጋግሯቸዋል ብለን እናስባለን። እንግዲህ ፍለጋ መጥተው እናንተን ስላላገኙ ነው እንጂ ፍለጋ መጥተዋል አደለ? ልጆቹ አዎ ያውቃሉ፣ አዲስ አይደሉም።
ባለፈው መጥተዋል።
ስለዚህ ይሄንንም በቂ መረጃ ያገኛሉ ብለን እናስባለን። እርስዎ እንግዲህ ጠንካራ ኖት
እግዚአብሔር ያውቃል። ጠንካራው እግዚአብሔር ነው። እባክሽ ሰው ደካማ ነው አዎ ደካማ ነው።
አይደል? ሰው ደካማ ነው።
እኔ ነገ ተነገ ወዲያ እሞታለሁ እያልኩኝ በሽታን መፈራ ችግር አልፈራም። እኔ በችግር የኖርኩ ስለሆንኩኝ እና ባለፈው አሁን በጥቅምት አሞኝ ልጄ ስትመረቅ በጣም አመመኝ እንደ ብርድ አድርጎ እና ዳንኩኝ። ጓደኞች አግዘው ምን ብለው አሳክመው ምን ብለው ምን ብለው፣ ልጄ ደግሞ ሳንቲም አንዳንዴ ስድስት ልጆች ወለደች፣ አሁን አታግዘኝም።
እችው
አዎ አልፎ አልፎ በአመት ሁለቴ ብትጠይቀኝ። አሁን ቅድም ደወለች እዚህ እንዳጋጣሚ ከነባሏ፣ ለልጄ ስራ ፍለጋ አዲስ አበባ ወጥቼ ነው ያልኳት፣ ባሏ እንዳይሰማ። የሰው ትዳር መበጥበጥ ጥሩ አይደለም። ፕሮግራም ይዘን ልጆቹ ከመጡ እንነግረዋለን። በቃ ይሄ ልክ ነው፣ ግድ ነው። እናታቸውም ማየት አለባቸው እኮ ልጆቹ ሲመጡ አያውቋትም። አሁን እኛንም አያውቁም።
በ14 ዓመቷ መንታ የወለደች።
አዎ በ14 ዓመቷ የመጀመሪያ ጊዜ ወልዳ እንደዚህ ነው። እዚህ ደረጃ ላይ ነው የደረስነው።
ከዛ በኋላ ስድስት ወለደች።
አዎ ወልዳለች። በአመት አንዳንድ ልጅ እየወለደች እምነቷንም ቀይራ ሙስሊም ሆናለች። አለባበሷን አይተሻል? አዎ እዛ አይነት ሁኔታ እኛ ከተመቻት እሺ ብለን ያው አለን እንግዲህ እግዚአብሔር ይመስገን። እግዚአብሔር እዛ አድርሶናል።
እውነት ነው፣ እውነት ነው አባቴ። አዲስ ነገር ካለ መረጃም እንዲሰጦት ሰዎች እንዲደውልሎት ስልኮትን ንገሩን።
ስልኮትን እሺ፣ 0916 32 28 41 አባባ ደጉ።
አባባ ደጉ፣ እዛ አባባ ደጉ ነው የሚባሉት።
አንዱ በአካባቢ እንደዚህ ስለምን ብለኝ አባቴማ ሲሳይ ነው።
ገባኝ።
የሽምግልናዬን
የሽምግልናዎትን አዎ አባባ ደጉ ይሎታል። ልጆችስ በዙሪያዎት እንዲህ ትልቅ የእድሜ ባለጸጋ ሲገኝ እኮ እግር ስር ቁጭ ብሎ ታሪክ መስማት በጣም ደስ ያሰኛል። እንደዛ የሚያደርጉ ህጻናት ልጆች አሉ እርሱ አካባቢ ያሉ?
አሉ። ትንሽ ህፃን ናቸዋ። እንደ አባባ ደጉ እያሉ በሰፈሩ ያሻግሩኛል። እንደ አንድ ቱታ መልበስ እወዳለሁ የስራ ሰው ስለሆንኩኝ ፖሊሱ አባባ ደጉ መጡ ይሉኛል እንጂ በሰፈር ሌላ እንትን እና ተልጆ ጋር መጫወት እወዳለሁ።
አይደል?
ብዙ ተጓደኞቼ ጋር አልጫወትም። ተህፃናት ጋር እንደ አሮጊት በጣም የሆኑ ሰዎች ጋር መጫወት እወዳለሁኝ እና እንደዚህ ነው።
እውነት ነው። ስላሳለፉትም ስለምንም።
ባለቤቴ በሞተኝ ደግሞ በ18 ዓመቴ አግብቼ ሻሸመኔ ላይ ኃይለኛ ብጥብጥ የዛሬ 2 ዓመት ተነስቶ ነበር። ቤት ሁሉ እየተቀጣጠለ እሳት ተዋቀሩ።
ለምን?
ረብሻ ኦሮሞ ተነሳና ረበሸ። ሊገሉኝም ነበር ያኔ። እኔ ራሱ አማራ ነኝ እኔ ዘሬ። እዛ ተልጆቼ ጋር ነበርኩኝ። ያገባኋት ሴትዮ ኦሮሞ ነች። ልጅህን አውጣና ጣል አለች። ልጅ ዩኒቨርሲቲ ተዘግቶባታል። መናገር የተሳናት ነች። ኮረና ነው ወደ ነው የምጥላት ልጄን ስላት፣ ትዳር ከመረክ ወደ ትዳሩ፣ እኔ ኦሮሞ ነኝ፣ ትዳር ካልመረክ አውጣና ይችል ካልጣልክ ስትለኝ እኔ ያለ እናቴ ያሳድጓት ልጄ ስለሆነች የዚህ ስጋ ቁራጭ ስለሆነች እኔ አልጥልም እሷን እኮ ትዳሩ ይቅር አለችኝ። ይቅር ብዬ ተለይቼ ወጣሁ። ለብቻ አሁን እኔና ልጄ ተመርቃለኝ ሽሮ እየሰራን እንበላለን፣ ደረቅ እንጀራ እየገዛ።
እንዴት ሁለት ልጆቾት መስማት የተሳናቸው ሊሆኑ ቻሉ?
ሆኑ ትንሽ ለውጥ አለው።
ምንድን ነው?
አሁን እሱ አጠገብ ሆኖ እየተጫወተ ነው። እሱን ያላል እድሜ በዚህ ልክ ነው። 10ኛ ክፍል ነው እሱ ያቆመው። መነጠው ሳይመጣለት የቀን ስራ እየሰራ ያግዘኛል እንዳቅሙ። ትንሽ እዚህ ያወራኛል። ፊቱን አዙሮ ከሄደ በኋላ አይሰማንም። ለውጥ እያመጣ ነው እሱ።
ሴቷስ?
ሴቷ ለውጥ ብዙ የላትም። ያው ነች። ጨርሳውን ስራ እያፈላለግን ነው። እግዚአብሔር ያውቃል እንግዲህ።
እውነት ነው። እግዚአብሔር አይዟችሁ በርቱ።
አዎ እግዚአብሔር ያውቃል።
የእርሱ አሁን ትልቁ ጉጉት ወደ ውጭ በጉዲፈቻ የሄዱ የልጅ ልጆቾት ከእናታቸው አክስቶቻቸው ጋር እንዲተዋወቁ ቤተሰቡን እንዲያውቁ ነው የእርስዎ ጉጉት።
አዎ በቃ ይሄ ነው ጥማቴ፣ ሌላ ምንም የለኝም። እንደው እነሱን አይቼ ማግስቴ ብሞት እኔ አይቆጨኝም። በቃ ይችኛዋ ልጅ ስልኩን ምኑን ምኑን ሞባይሉን መጎርጎር ስለምትወድ ካገኘች አትለቃቸው። በጣም አደገኛ ነች ይህች መስማት የተሳናት።
ለምን?
አንድ ጓደኛዋ አሜሪካን ወጣች፣ ዘመድ ያላት ልጅቷ ተማሪ ነች፣ ዩኒቨርሲቲ ጀምራ ነበረ። በስልክ ይነጋገራሉ፣ በመጻጻፍ ልክ ነው።
ይጻጻፋሉ።
አዎ። ከዛ በኋላ የአብ ስራ ነው ስራ የአብ ስራ ወይ ዩኒቨርሲቲ ስለጀመርኩ ምግቡ አልተስማማኝም፣ ሳንቲም ላኪልኝ እባክሽ ትላታለች። 1,000 ብር ልላክልሽ ትላታለች። ከአሜሪካን ድረስ 1,000 ብር የምትልክ እንዳልክ ያለች 3,000 ብር እኔ ስራ ስለሌለኝ ነው፣ ሁለት ሴት ልጆች ወልጃለሁ፣ ባሌ ነው የሚሰራው ብላ ባሏን ተለማምጣ 3,000 ብር ላከች። ቀላል ሰው አይደለችም ትንሿ ልጅ። እና ጓደኞች በጣም ይረዷታል። ተምራ ጨረሰች። በእኔ አይደለም ጓደኞች ማንም ነው ስጠይቅ ብር የሚሰጧት። ምግብ ሁሉ ዩኒቨርሲቲ አልበላ ብላ ያስታውከኛል አለች። እና አሁን ጨርሳልኛለች። እፎይ ብያለሁ። እንግዲህ እግዚአብሔር ያውቃል ካሁን በኋላ።
እውነት ነው፣ እግዚአብሔር ያውቃል። አይዟችሁ፣ በርቱ።
እግዚአብሔር
አዲስ ነገር ካለ እንሰማለን። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።